ሰላምና ጤና ከእናንተ ጋር ይሁን እያልኩኝ የዛሬ ፕሮግራሜን ጀምራለሁ። ሰላም እንዴት ናችሁ? ሁላችሁም በያላችሁበት ሰላም እንደሆናችሁ ተስፋ አደርጋለሁ። ዛሬ እንግዲህ አንጋፋው የቲያትር እና የፊልም ባለሙያ እንቁስላሴ ወርቅአገኘሁ በህይወት እንዳለፈ እየተዘገበ ይገኛል። ስለሱ የምንላችሁ ነገር አለ። ቲክቶክ በአሜሪካ እንግዲህ ተመልሷል። በጣም ደስ ብሎናል። እውነት ለመናገር ድምቀቶቻችን live ላይ ባናገኛቸውም በቪዲዮ እየለቀቁ እያየናቸው ነው። ደስ ይላል። ያው የታወቀ ነው፣ ትራምፕ እንደሚመልሰው የታወቀ ነው። እንግዲህ አነጋጋሪዋ ነብይትም ትላንትና live ላይ የተናገረቻቸው ጉዳዮች አሉ። እሱም ላይም ደግሞ በመጽሐፍ ቅዱስ አጣቅሶም ልክ የፕሮቴስታንት እምነት ተከታዮችም ምላሽ ሰጥተውበታል። እሱም የምናይ ይሆናል ማለት ነው። ታስታውሱ እንደሆነ ብሩክ ሳውዝ አፍሪካ ላይ በአሲድ በጣም በቅርብ ሰው አሲድ ተደፍቶበት የነበረ ልጅ አስታውሳለሁ። በ15ኛው ቀን ነው የነበረው ለውጥ ሲነገር አይ ይሄ ውሸት ነው እያልን ከእኔም ጨምሮ እያልን ብዙዎች ስናወራ ነበር። አሁን ላይ ደግሞ እግዚአብሔር ይመስገን ተሽሎኛል ብሎ ብቅ ብሏል እና እሱንም የምናወራበት ይሆናል። ለዚህ ቻናል አዲስ ከሆናችሁ ቻናሌን subscribe፣ like፣ share እንደምታደርጉ ተስፋ አደርጋለሁ። ያላደረጋችሁም subscribe፣ like፣ share እንድታደርጉ በአክብሮት ጠይቃለሁ። ቤቲ ነኝ ከማለዳ ኢንተርቴንመንት። መልካሙን ሁሉ ለእናንተ ተመኘው። Like እንዳይረሳ። ተመልሰናል። ሁላችሁም like share እንዳደረጋችሁ ተስፋ አደርጋለሁ። እንግዲህ አንጋፋው የቲያትርና የፊልም ባለሙያ አርቲስት እንቁስላሴ ወርቅአገኘሁ ከዚህ ዓለም በሞት መለየቱን ተነግሯል። እንግዲህ በራስ ቲያትር ለረዥም ዓመታትን በረዥም ቲያትር እንዲሁም በአጫጭር ልቦለዶች በሬዲዮ እና በቴሌቪዥን ድራማ የሚታወቀው አንጋፋው አርቲስት ለብዙ ጊዜ ለብዙ ወራቶች በህመም እንደቆየ ይታወቃል። እንግዲህ አርቲስቱም ህመሙን ሲያስታውስ ለመጀመሪያ ጊዜ የስኳር ህመም እንዳለብኝ እያወቅኩት ራስ ቲያትር የነበረኝ ቀን ቲያትር ለመዘጋጀት ከቤቴ ልወጣ ስል ቁምሳጥን ተደግፌ ቀረው። ምክንያቱም ምን እንደሆነ እንኳን ሳላቅ አይኖቼ ሁለቱም አይኖቼ ጨለሙብኝ፣ እግሬም ተሳሰረ። ከዛ በኋላ ግን ግራ ገብቶኝ የመጀመሪያ ልጄ ቢኒያም እንቁስላሴን ሂደክ ሰዎች ትኬት እንዳይቆርጡ ቲያትሩ እንዳይቋረጥ ትኬት ከቆረጡ በኋላ ደግሞ መመለስ ስለሚከብድ ሄደህ ንገርልኝ ብዬው ላኩት። ወዲያውኑም የራስ ቲያትር ባለሙያዎች ወደ እኔ ጎረፉ መጡ። ግን ተመልሰን የዛን ቀን ቲያትሩ ልናሳይ አልቻልንም። ወዲያው አፋፍሰው ወደ ሐኪም ቤት ሲወስዱኝ በጣም high የሆነ በጣም ሰፊ የሆነ ስኳር ህመም እንዳለብኝ ሐኪሞች ነገሩኝ። እስከዛን ቀን ድረስ ግን የህመምን ምንም አይነት ህመም እንዳለብኝ አስተውዬም አላውቅም ነበረ። ከዛ በኋላ የስኳር ህመሜ መድኃኒት መውሰድ ግድ ስለነበረብኝ ስኳር ህመም መድኃኒት መውሰድ ጀመርኩኝ። በዛም የተነሳ እንግዲህ ለብዙ ጊዜ የኩላሊቱ ሁለቱም ኩላሊቶቹ fail አድርገው አስታውሳለሁኝ። ጳውሎስ ሆስፒታል በጣም ሲረዳ ቆይቶ የኢትዮጵያ ሕዝብ እገዛ ተጠይቆ ብዙ ጊዜ በህመም እንደቆየ ይታወቃል። በቅርብም ጊዜ በሰይፉ on EBS ላይ ቀርበው እንግዲህ የምስጋና ፕሮግራም ነበራቸው። የረዷቸውን አመስግነው በጣም ጤናቸው እንደተመለሰ ደህና እንደሆኑ ተናግረው ነበር። ግን ከተናገሩት ነገር ለምንድን ነው ንቅለ ተከላ ያልተደረገሎት ተብለው ሲጠየቁ እንግዲህ ንቅለ ተከላ ቢደረግም የኔ ህመም ስኳርም ወደ ልብም ስለሄደ ንቅለ ተከላው ከተደረገ በኋላ ላይሳካ ይችላል። በእንደዚህ አይነት ህመም ያሉ ሰዎች ደግሞ ንቅለ ተከላ ከተደረገላቸው በኋላ እንደገና ኩላሊታቸው fail አድርጎ ዳግመኛ ከኔ ጋር ቁጭ ብሎ dialysis ሲያደርግ አይቻለሁኝ እና ይህን ነገር ለመውሰድ ትንሽ ልቆይ ብሎ ነበር። እንግዲህ እግዚአብሔር የፈቀደው ሆነና ሆነ። አንጋፋው አርቲስት እንግዲህ በብዙ ቲያትር ወይም በብዙ ትዕይንቶች ይታወቃሉ። የመጀመሪያው እንግዲህ በብዙዎቻችን ልብ የገባው ስርየት ላይ ነው። ስርየት ላይ ብዙዎችን ያነቃነቀ አሁንም ቢታይ የማይሰለች ድንቅ የትወና ጥበብ የነበረው እንዲሁም በቅርብ ጊዜ ደግሞ የእግር እሳት ተከታታይ ድራማ ላይ በጣም በድንቅ ትወና ያሳለፉ ትልቅ አንጋፋ አርቲስት ናቸው። እንግዲህ ከ40 ዓመት በላይ ጥበቡ የቆዩት እኚህ አንጋፋ አርቲስት ትላንትና ህይወታቸው ማለፉ ተነግሯል። መቼ ነው ቀብራቸው የሚለው፣ ኮሚቴዎች ተቋቁሟል የሚለው ነገር እስካሁን ዘገባ አልወጣም። ምክንያቱም አሁን እንደምታዩት ያው በበዓል ነው እና ትላንትና ነው ህይወታቸው እንዳለፈ የሚነገረው። እስካሁን ድረስ የቀብሩ ሁኔታ የትኛው ሚዲያ ላይ ይፋ የወጣ ነገር የለም። እንግዲህ ይፋ ከወጣ የቀብሩ ሁኔታ የምናሳውቃችሁ ይሆናል። ለአርቲስቱ እንግዲህ እግዚአብሔር መንግስተ ሰማያትን እንዲያወርስልን እንጠይቃለን። ለወዳጅ ዘመዳቸው፣ ለቤተሰቦቻቸው መጽናናትን እንመኛለን። እግዚአብሔር መጽናናትን እያድለን ለመላው የኢትዮጵያ ሕዝብ፣ ለወዳጅ ለአፍቃሪዎች ለማለት እወዳለሁ። ወደ ሌላኛው እንግዲህ ስናልፍ ሰሞኑ አነጋጋሪ የነበረው የቲክቶክ መዘጋት ነው። እንግዲህ የቲክቶክ መዘጋት አሜሪካኖች ብዙ ድምቀቶቻችን ናቸው። ቲክቶክ ላይ ቲክቶክን ማህበራዊ ሚዲያ ለመልካም ስትጠቀሙት ልክ እንደዚህ ትነፋፈቃላችሁ። ለመልካም አለመጠቀም ደግሞ የራሳቸው የሰዎች አመለካከትና አስተሳሰብ ነው ብዬ አስባለሁ። ትላንትና እንግዲህ በመዘጋቱ ምን ያክል ጭንቀት እንደነበረ ሰርቼላችሁ ነበረ። ማምሻውን እንግዲህ ቲክቶክ በአሜሪካ ተከፍቷል። ይህም ማለት live መግባት ባይችሉም ቪዲዮ ማየት ይችላሉ። እነሱ ቪዲዮ መልቀቅ ይችላሉ። ሰዎች live መከታተል ይችላሉ። እነሱ live መግባት አይችሉም። ይህም ደግሞ ተቀርፎ እንግዲህ ዛሬ ወይ ነገ live ገብተው እናያቸዋለን ብዬ ተስፋ አደርጋለሁ። ይሄ ለመቼ ነው የሚዘልቀው እስከ የት ነው የሚለው እንግዲህ በሂደት የምናየው ይሆናል። እንግዲህ እዚህ ጋር እንደምታዩት የዶናልድ ትራምፕ ንግግር የትላንትናው ይሄን ይመስል ነበረ። እንግዲህ ሁላችሁም እንኳን ደስ አላችሁ ለማለት እወዳለሁኝ። ወደ ሌላኛው ጉዳይ ስናልፍ በጣም አነጋጋሪ የሆነው እንግዲህ የላጤ show ብዙዎችን እያነጋገረ ይገኛል። ከኢትዮጵያ ባህልና ከአኗኗር እየወጣ ለሴቶች ክብር የሌለው show ነው ይሄ show ለኔ። እናንተ በወሰዳችሁ ውሰዱ፣ ግን አብዛኛው ኢትዮጵያዊ ይስማማባታል ብዬ አስባለሁ። ምክንያቱም የትኛውም ኢትዮጵያዊ የትኛውም ሴት show ን ስንመለከት የትኛውም ኢትዮጵያዊ እናት ሴቶችም ብንሆን በዚህ ልክ እንደ ምንድን እንደሚገዛ በግ ተደርድሮ ምረጥ የሚባልበት ባህል አለን ብዬ አላስብም። መዘመን ጥሩ ነው። መዘመን የሚጠላ የለም። መዘመን ጥሩ ሆኖ ሳለ ግን ምንዘምንበት መንገድ እንዴት ነው የሚለውን ግራ ነው የሚያጋባን። እና የላጤ show እንግዲህ ብዙዎቹ ተመችቷቸዋል። አላውቅም፣ ውጭ የሚኖሩ ናቸው ብዬ አስባለሁ። ግን አብዛኛዎቹን comment ኦቹን ካያቻቸው እዚህ ላይ ለመልቀቅ ሞክራለሁ። የላጤ show ን comment ኦችን ካያችሁ ግን ብዙ ወቀሳ ነው ያለው። ብዙ ኢትዮጵያዊነትን የማይገልጽ ነው ያለው እና እስከ የትስ ድረስ ነው ሊሄዱበት የሚችሉት አላውቅም። አሁን ሁለት ሴቶች ተቀንሰዋል፣ ያልተመረጡ ማለት ነው። ጌታ ሆይ ቶሎ ና። እንደዚህ ብሎ ራሱ ማሰብ በጣም ይከብዳል። በነገራችን ላይ ሁለት ሴቶች ተቀንሰዋል። አሁን ስንተኞቹ ሴቶች ይቀነሳሉ አናውቅም። እና ግን ግራ ነው የሚያጋባው። አሁን እንደዛ አይነት show አሪፍ ነው። Show እኮ ያምራል። ስሙ ነው የሚያስጠላው፣ የተሰጠው character ነው የሚያስጠላው። በእንደዚህ አይነት show ጥሩ ሆኖ ሳለ ግን ሴት ልጅ የትኛው ሌላ ሀገር ሊሆን ይችላል አላውቅም፣ ስለማንኖርበት ስለማናውቀው። ኢትዮጵያ ውስጥ ግን 10 ሴት ተደርድሮ በየቀኑ ውሏቸው ወይም በየቀኑ በሚያደርጉት ነገር ወንድ ልጅ እየመረጠ ከ10ሩ አንዱን ያገባል የሚለው ነገር አላውቅም። እንግዲህ አለ ካለ እንግዲህ የምናየው ይሆናል ወደፊት አይሻልም? እኔ እንደዛ ነው ብዬ የምለው እና ግራ የሚያጋባ show ነው ለእኔ። ምክንያቱም ሴቶቹን ስታዩዋቸው በጣም ቆንጆዬ ናቸው። በነገራችን ላይ ደግሞ በጣም ቆንጆ ቆንጆ፣ አንደኛዋ ላይ ብቻ ነው እንትን ሲሉ የምንሰማው፣ እንዴት ተመረጠች፣ እንዴት አለፈች፣ ሄርሜላ የምትባለው ነች መሰለኝ፣ እንዴት አለፈች ሲሉ የምሰማው እና አላውቅም። ስለዚህ show ያላችሁን አስተያየት ብሰማ ደስ ይለኛል ለማለት ነው። እዚህ ጋር እንደምታዩት እንግዲህ ሴቶቹ በጣም ውብ ናቸው። I know ሚዲያን እንግዲህ በመልካም ነገር እየተጠቀሙ አብሶ የጠፉ በጎችን ወደ ቤቱ ከመመለስ አንጻር ብዙ ሰዎችን እያዳነ ያለ ድንቅ ወጣቶች አሉ። አብሶ ቲክታኩ ላይ ማለት ነው። ባይዘጋ የሚያስብሉ ብዙ ነገሮች እየመጡ ነው ከበፊቱ አሁን ይሻላል። እና ከነዛ ውስጥ እንግዲህ ፈለገ አትናቴዎስ ብዙዎቻችን የምንወደው የምናከብረው ብናገኘው ከሱ ጋር ቁጭ ብለን እኔ በበኩሌ የምር የምር ማንነቴ ቢታነጽ ከሱ ጋር ቁጭ ብዬ የእሱን ትምህርቶች ብማር እግሩ ላይ ቁጭ ብላችሁ ልጅነት የምትሰጡት አባት አለ አይደለ? ልክ እንደዛ ቢሆን ደስ የሚለኝ እና እነዚህን ሴቶች ማያስታውስ አለ ብዬ አላስብም። እነዚህ ሴቶች ቲክታኩ ላይ የሚታወቀው ቢኪኒ ጡት ማስያዣ አድርገው በመሄድ ብዙ ተከታዮችን ያገኙ፣ ግን ሲናገሩ ህይወታችን ከባድ ነበረ፣ ለመፈመስ ፈለግን፣ መፈመስ ህይወታችን መቀየር አልቻልንም። ግን ደግሞ በዚህ መንገድ ደግሞ ጀመርነው። ከዛ በኋላ ግን promotion የሚያሰራን ሰው እንኳን አላገኘንም። ምክንያቱም ያሰብነው ሊሆን አልቻለም። ስለዚህ የኢትዮጵያ ሕዝብ ይቅርታ አድርጉልን፣ መስራት እንፈልጋለን ብለው ተናግረው እንግዲህ አንድ ሁለት ሶስት promotion ላይ አይተናቸዋል። ግን እዚህ ጋር ምክንያቱም አንዳንድ የምንሰጣቸው አስተያየቶች የኛ ራሳችን እንደ ሰው ወይ ባያደርጉት ግን ባይሆን ያው የሴትነት ክብር አለ፣ ሰውን በቃ የሰውነት ክብር አለ። አንድ ሴት በፓንት ብቻ ስትወጣ አደባባይ ላይ ቪዲዮ ቀርጻ ደግሞ ለህዝብ ስታሳይ የሚሰማችሁ ስሜት አለና ከዛ አንጻር እንጂ ፈራጆች ባንሆን በሚሉት እንዴት
ገንዘብ የሚሰጥ ሰው መጽዋች ይባላል። እኔ ደግሞ ተመጽዋች ሆኜ አውቃለሁ።
በእናታችሁ እዩት እስቲ።
ተመጽዋች ሰዎች እኔን መጽውተውኝ ያውቃሉ። ብዙ ነገሮችን አውቃለሁ እና በእድሜ ከእናንተ ጋር ብዙ አንራራቅም። ምናልባት እኩያሞች ነው የምንሆነው እና ከዚህ ካለችኝ ትንሽ እድሜ አንድ የተረዷት ነገር ምንድን ነው መሰላችሁ?
እና በቃ ይሄ ነው በቃ ክርስትና ማለት ይሄ ነው።
በፍጹም ዳግም ዓለም
ልክ እኛ ባለማወቅ የምንሸረድደው ስም የምናጠፋው ነው። ይሄ ዜሮ ነው፣ ክርስትና አይደለም። ክርስትና ማለት ልክ እንደዚህ ነው፣ ልክ እንደሱ እና እግዚአብሔር የአገልግሎት ዘመንህን ይባርክ እላለሁኝ። ከበወዲያኛው በኩል ደግሞ ተገልብጠን ስንሄድ ትላንትና አቅርቤው ነበረ፣ እዛው ቪዲዮዎቼ ላይ ተካተው ነበረ።
ብሎ በኦርቶዶክስ እንሰደብ እኛ፣ በእነዚህ ሰካራሞች እንሰደብ፣ በሰካራም እንሰደብ እኛ በእነዚህ ደግሞ ኦርቶዶክስም አሁን ሰው ሆነው እነሱ አሁን ብሎ በኦርቶዶክስ እንሰደብ እኛ፣ በእነዚህ ሰካራሞች እንሰደብ፣ በሰካራም እንሰደብ እኛ በእነዚህ ደግሞ ኦርቶዶክስም አሁን ሰው ሆነው እነሱ አሁን
እኔ አሁን ግራ የገባኝ ኦርቶዶክስን እዚህ ጋር ምን እንዳገባው ብቻ ነው ግራ የገባኝ። በነገራችን ላይ ጥፋት ጥፋት ነው፣ የትኛውም እምነት ላይ ይጠፋል እኮ። በነገራችን ላይ ፍጹም እግዚአብሔር ብቻ ነው። እግዚአብሔር ካልሆንን በስተቀር ፍጹም ነን ማለት አንችልም። ግን እዚህ ጋር ኦርቶዶክስ ምን አግብቷት ነው? በጣም ግራ የገባኝ። ራቆቷን የወጣችው እሷ መድረክ ላይ አስሮስ ላይ ቁጭ ብላ ራቆቷን በፓንትና በጡት ማስያዣ የሰበከችው እሷ፣ ኦርቶዶክስ ምን አገባው? ሌላ እምነት መቀላቀል ምን አስገባው? ሳይሆን so እምነቴን አትወክይም፣ ስለዚህ ወተሽ ይቅርታ ጠይቂ፣ እምነቱንም የኢትዮጵያ ሕዝብ ማለት ሲገባ ሌላ እምነትን እዚህ ጋር አስገብቶ መሸርደድ ምን የሚሉት ነው አላገባኝም። እኔ በነገራችን ላይ ደግሞ ይባስ ብሎ ማለት ነው የሚናገረው ነገር ግራ ግብት የሚለው። በዚያው አጋጣሚ በሰማያት ያለው የአባቴ ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያትን የሚገባ አይደለም ይላል ቃሉ። ምክንያቱም ማናችንም እዚህ ጋር ቅድም ነግሬያችኋለሁ፣ ፈለገ አትናቴዎስ ልክ እንደዛው የእግዚአብሔርን ቃል ነው የሚያስተምረው። መንግስተ ሰማያት ላይ አይወርስ ይችላል በስራው። ጌታ ጌታ ነው የሚል በሙሉ መንግስተ ሰማያትን አይወርስም ነው የሚለው ቃሉ። ስለዚህ እዚህ ጋር የራስን ጥፋት አምጥቶ ደግሞ ከሌላ እምነት ጋር ድብልቅ ማድረጉ እንዴት ነው፣ ምን አክልስ ያስኬዳል የሚለው አልገባኝም በነገራችን ላይ። ምክንያቱም ግራ ነው የሚያገባኝ። አይሆንማ መገሰጽ እሷን ከጥፋቷ እንድትመለስ ማድረግ ጥሩ። ትላንትና live ገብታ ያለችውን ስሙት እንግዲህ።
እግዚአብሔር ምስክሬ፣ በዚህ በሰሞኑ ሁኔታ ተንበርክኬ ጌታ ሆይ በወደ ተኝቼ እኮ ነው። ምን ነው ምን አረኩ? እንዴት ከየት ጌታ ሆይ ስል እግዚአብሔር እንዳለ international ላረግሽ ነው፣ ዝም በይ እባክሽ አለኝ።
አላት።
በኢየሱስ አሜን፣ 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 አሜን።
International ላረግ ነው እንዳታለቅሽ ዘና በይ አለኝ ጌታ። ውይ ተነሳው።
አሜን።
ጌታ ሆይ ስምህ
አሜን። ስም ይታደስ። እውነት ነው።
ሃሌሉያ።
እግዚአብሔር ሁሌ ስሙ ይክበር።
ጌታ ነው።
በነገራችን ላይ ግን በፓንትና በቢኪኒ ወጥቶ መስበክን international ሊያደርግ ነው።
ስለዚህ እግዚአብሔር ምስክር ምሕረት የአንተ ነገር ተከፍቷል። የአንተ ነገር ተለቋል። ቅርብ ጊዜ አዲስ ነገር ያደርጋል።
እሺ ሽንት ቤት ቁጭ ብለሽ እንደዛ ዳንስ በዳንስ ሰውነትን እያሳየሽ እንግዲህ ምንድነው የእናንተ ክፉ የሚያደርገው ምኑ ነው መሰላችሁ? ወደ እግዚአብሔር የቀረባችሁ የእግዚአብሔርን መንፈስ አለብኝ የእግዚአብሔርን ቃል አስተምራለሁ የምትሉ ሰዎች ትልቁ የሚያባብሰው ነገር ምንድነው? የእግዚአብሔርን ቃል ጠንቅቃችሁ ስለምታውቁ። ምክንያቱም የእግዚአብሔርን ቃል ጠንቅቃችሁ ታውቁታላችሁ። የእግዚአብሔር መንፈስ እናንተ ጋር አለ፣ እኛ ጋር አለ ብላችሁ የምታስቡ ሰዎች ጋር እንደው አንቺ በቢኪኒ ወተሽ መድረክ ላይ ስላስተማርሽ እግዚአብሔር international ያደርግሽ ነው አለሽ። እግዚአብሔር አፍ አውጥቶ አንቺን international ላደርግሽ ነው አለሽ። ሎቱ ስብሐት። እግዚአብሔር ይቅር ይበላችሁ። ለማንኛውም የእግዚአብሔር ስም ምን ያክል እንደው መቀለጃ እንደምታደርጉት ግን እግዚአብሔር ማስተዋሉን ይስጣችሁ። እንግዲህ ሌላ ምን ይባላል? ይሄ ማስተዋሉን ይስጥ ከማለት በስተቀር ምንም ሊያስባል አይችልም። እንግዲህ ብዙዎቻችን የምናስታውሰው በቅርብ ሰው በእህቱ ባል አሲድ ተደፍቶበት የዛሬ ዓመት አካባቢ ብሩክን ታስታውሱታላችሁ። የደቡብ አፍሪካ ጆሃንስበርግ። ዛሬ ደግሞ ተሽሎኛል።
ሰላም ሰላም፣ ውድ ኢትዮጵያውያንና ኤርትራውያን፣ እኔ ወንድማችሁ ብሩክ ነኝ። እንደምታወቀው የዛሬ ዓመት ነበር ሳውዝ አፍሪካ ላይ የአሲድ ጥቃት ደርሶብኝ ከዳር እስከ ዳር ተረባርባችሁ ከሀገር ውስጥም ከሀገር ውጭም ሆናችሁ ስትረዱኝ ስታግዙኝ ስለኔ ስትጮሁ ስትጸልዩልኝ ነበር እና ዛሬ የመጣሁት የደረስኩበትን ሁኔታና ስለረዳችሁኝ ላመሰግናችሁ ነው። በመጀመሪያ እንዲህ በምስጋና እንድቆም የረዳኝን እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ክብሩን እሱ ይውሰድ። በመቀጠል ከውጭም ከሀገር ውስጥም ያላችሁ ኢትዮጵያውያንና ኤርትራውያን እጅግ እጅግ አድርጌ አመሰግናለሁ። በሚዲያ በ social media በአጠቃላይ ድምጽ የሆናችሁልኝ፣ በሚያስፈልገኝ ነገር ሁሉ የረዳችሁልኝ፣ ስትጸልዩልኝ የነበራችሁ ሁሉ እግዚአብሔር ባርካችሁ፣ እግዚአብሔር ጠብቃችሁ ከልብ አድርጌ አመሰግናለሁ። እና አሁን ያለሁበት ደረጃ ይህን ይመስላል። እግዚአብሔር ካለ በቅርቡ ሕክምና ሁሉ ያልቃል። አሁንም ሆስፒታል እየተመላለስኩ ነው ያለሁት፣ ትንሽ የቀረ ሕክምና ስላለ ማለት ነው። እና ያለሁበትን ደረጃ የግድ ለእናንተ ማሳወቅ አለብኝ እና ሁላችሁንም በጣም ከልብ አድርጌ አመሰግናለሁ። ክበሩልኝ፣ እወዳችኋለሁ።
አዎ እንግዲህ እዚህ ላይ የተሳተፋችሁ ሰዎች በሙሉ ክብር ይገባቸዋል። መማር ማስተር አብነት በጣም ብዙ ናችሁ። እዚህ ልጅ ላይ ትልቅ ክብር የሚገባችሁ ሰዎች እና ቀላል አይደለም። ያው እንደሚታወቀው አንዱ ጆሮ ሙሉ ለሙሉ የለም፣ በአሲዱ ተጠቅቷል። አንዱ ጆሮ ይሁን እውነት ለመናገር እስካሁን ካየዋቸው በአሲድ ጥቃት ቶሎ ስለተደረሰለትም ይመስለኛል በጣም በአሪፍ ጤንነት ላይ ያለ ልጅ ነው እና እግዚአብሔር ከዚህ በላይም እንዲምርክ ከዚህ በላይም ምሕረቱን እንዲልክልክ እመኛለሁኝ። እግዚአብሔር ይማርክ ለማለት እወዳለሁ። ግን ክፋታችን ከሀገር ወጥቶ ውጪ ላይ ምን ያክል እንዳለ የምታዩት በጣም ከባድ ነው። እስቲ መጨረሻ ላይ ፈታ ብለን እንሂድና በእንደዚህ አባይ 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 ብለን እንውጣ። እስቲ የመጨረሻችን እናድርገውና።
አባይ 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 የሀገር guys፣ አባይ ግን ይዞ ይዞራል የሚባለው አባይ ብር እስቲ ቪዲዮ አሳይቻችሁ ልመለስና ከዛ comment እናነባለን።
የታወቀ ነው እኮ እንዴ።
ሀገራችን ኢትዮጵያ ትልቁን የአባይ ግድብ ለማጠናቀቅ ተጨማሪ 80 ቢሊዮን የኢትዮጵያ ብር ያስፈልጋታል ተብሏል። እንደምታውቁት አባይ ግድብ የዛሬ 14 ዓመት አካባቢ ላይ ሲጀመር 80 ቢሊዮን ብር አጠቃላይ ዋጋ ይፈጃል ተብሎ ነበር። እናም አሁን ላይ ግድቡ 97.6% ተጠናቋል ተብሏል። ነገር ግን ተጨማሪ 80 ቢሊዮን ብር ይፈልጋል።
ወዴት ይፍሰስ?
ድጋሚ መዋጮ የኔ ድርሻ ይፍሰስ ይቅርብ። አሁን ስንት ወግ ማድረግ እናይበታለን።
ግድቡ ሱስ ካለበት ነገር
ያ ያለን።
አዎ፣ እዛ ግብጽ ግብጽ ሲንቋለል የለመደው ደባል አልቋል የተባለው ብሩ ነው። 97.6% ደርሷል። ብሩ ሲያልቅ ነው እንደዛ በ percent ያሰሉት።
ግድቡ
ለማቆም ስንት ነው የሚያስፈልግ? አይ የፈለገ ቢሆን ለማቆም 80 ቢሊዮን ብር አያስፈልግም። ከዛ አነስ ያለ ከሆነ ማቆም። ሲሚንቶና አሸዋ በውስኪ ነው እንደሚቦካው።
የ comment አርበኞች ግን አላችሁ አለ በየቦታው። እውነት ነው።
ሲመስለኝ ብሩን ውሃው ነው።
እውነት ነው። መጨረሻ ላይ እንግዲህ ይህ ዜና ሐሰት እንደሆነ አስተባብሏል በመንግስት ኮሚኒኬሽን ባለሙያዎች። እንግዲህ የሚሆነውን እናያለን። ግን commentator ኦች ነፍሳችሁ አይማርም። Comment አርበኞች አላችሁ በየቦታው። እንግዲህ የዛሬ ቪዲዮቻችን ይህንን ይመስሉ ነበረ። ለሞተው እንግዲህ እግዚአብሔር ነፍስ በሰላም ትረፍ እላለሁኝ። ለሌላዎቹ ደግሞ እንግዲህ እግዚአብሔር ማስተዋሉን ይስጠን ለሁላችንም። እግዚአብሔር እንግዲህ ለሁሉም ማስተዋሉን እንዲሰጠን እለምናለሁኝ። እንግዲህ ለዚህ ቻናል አዲስ ከሆናችሁ ቻናሌን subscribe፣ like፣ share በማድረግ አብራችሁ ትቆዩ ዘንድ በአክብሮት እጠይቃለሁኝ። ቤቲ ነኝ ከማለዳ ኢንተርቴንመንት። መልካሙን ሁሉ ለእናንተ ተመኘሁ። ሰላም።